የታላቁ የኢትዮጵያ ህዳሴ ግድብ ትሩፋቶች መካከል አንዱ በግድቡ አማካይነት በሚፈጠረው ሐይቅ ላይ የሚደረገው የአሳ ሀብት ልማት አንዱ ነው። ሀገሪቱ ባለፉት ዓመታት ውስጥ የኤሌክትሪክ ኃይል ለማመንጨት የሚያስፈልጋትን የውሃ መጠን በየዓመቱ በክረምት ወራት ውስጥ ስትሰበስብ የቆየች ሲሆን፣ አሁን ላይ በግድቡ አማካይነት የተፈጠረው ሐይቅ በሀገሪቱ ብሎም በአፍሪካ ትልቁ ሰው ሰራሽ ሐይቅ ሆኗል። ታዲያ በዚህ ሰው ሰራሽ ሐይቅ ውስጥ በተፈጠረው የአሳ ምርት ግድቡን ለዘመናት ሲጠብቁና ሲከታተሉት ለነበሩ የቤንሻንጉል ጉሙዝ ክልል ሕዝቦች የኢኮኖሚ ምንጭ ሆኗል። በተለይ ደግሞ በግድቡ አካባቢ የሚገኙ የቤንሻንጉል ጉሙዝ ክልል ወረዳዎች አሳ ሀብቱ ቀዳሚ ተጠቃሚ መሆንም ጀምሯል። ከነዚህ ወረዳዎች መካከል የአብዛኛው የሐይቁን ውሃ የሚሸከመው የከማሽ ዞን ወረዳ የሆነችው ሰዳል ወረዳ ናት። የሰዳል ወረዳና አካባቢ ማህበረሰብ ለዘመናት የአባይ ወንዝ ጋር አብሮ የኖሩ ሲሆን፣ የአባይ ወንዝ ሲሄድ ሲወርድ በክረምት ወራት ሞልቶ ግንድ ይዞ ሲዞር ነበረ የሚያውቁት። ገፋ ቢል እንኳን በወንዙ ዳር ላይ ለመታጠቢያነትና ሲቸግራቸው ደግሞ ለመጠጥነት ብቻ ነበረ ሲጠቀሙበት የኖሩ። ይህ ሁሉ ታሪክ ታዲያ አሁን ላይ ተቀይሮ የአባይ ወንዝ ለሰዳል ወረዳ ነዋሪዎች የኢኮኖሚ ምንጭ ሆኗል።
ስሜ ናጂ ማኪና ነው የሚባለው። ያው የሰዳል ወረዳ ከታዋቂ ሀገር ሽማግሌ ከሃይማኖት አባት አንዱ ነው። ግን ከአሳ ማህበር ላይ ተደራጅቼ ነበርኩ በ2007። አሁንም ቅርብ ጊዜ ነው። ግን የተሰጠ አገልግሎት በጣም አሪፍ ነው። ከበፊቱ አባይ አብሬ ስንቆይ ነበረ። እኛም የተወልዳችን በቃ ከአባይ ጋር ነው። ግን የሰጠ አገልግሎት እንደ አሁን እንደተገደበም አይደለም። አሁን ጥሩ አሪፍ አገልግሎት የተሰጠ ነው። አሳ በማጥመድም ተደራጅተናል። ውጤቱ በጣም አሪፍ ነው።
አሁን አባይ እንደተገደበ በጣም ጥሩ ውጤታማ ነው አለ። አሁን ከዚህ በፊት እንደዚህ አይነት ስራ እኛ ሰርተን አናውቅም። አዎ፣ ስለዚህ አባይ እንደተገደበ አሁን ብዙ ህዝቦች አሁን በአሳ ላይ ብዙ ምርቶች እያገኙ፣ በአባይ ላይ ብዙ ጥቅም እያገኘ አሁን ነው። ዝም ብሎ ነው ማየት ብቻ ነው እንጂ ለእርሻ በስተቀር እንጂ ሌላ የዚህ አሳ ጥሩ ውጤት የሚያመጣ ነገር የለም።
ያው ከዛ በፊት ያው እንደ መንግስት ወታደር ነበርኩት፣ መከላከያ ነበርኩትና ከመከላከያ እንደመጣሁት ወዲህ ግብርናውን ተመለስሼ ያው ከልጆቼ ጋር ተቀምጬ ነው የሰራው ነው ያለ። አሁን በቃ በስራ ፈጠራ ወቅታዊ ሁኔታ በስራ ፈጠራ ስንገባ ተቸግረናል። ያው አሁን በስራ ፈጠራ ፈጥረን ሁሉም ነገሩም ሰርተናል። ባህላዊም ጀልባም አሰርቼ ያለሁ። ያው ከዚህም ብቸኛውን እንደምንሰራ በማህበሩ እሰራለሁ ብዬ ከዛው ነው ማህበሩን ላይ ያንቀሳቀስኩት። አዎ በጣም ጥሩ ነው። ስራ እንቅስቃሴው በጣም ጥሩ ነው። ያው የሰራ ነው ያለን። ያው ማህበሩም ያንቀሳቀሰ ነው ያለን። አሁንም የሰራ ነው ያለን ነው።
አሁን እንግዲህ በሀይቁ ዙሪያ ላይ ጀምሮ ከጎንቆሮ ጀምሮ ቢያንስ እስከ 11 ቀበሌ የሚሆን በሀይቁ ዙሪያ ተጠቃሚ ነው የሚሆን። ለምሳሌ ጎንቆሮ ማዕከል፣ አራረሙ ማዕከል፣ ኤቸኮተ ማዕከል፣ ዲዛ ቸሰጋ፣ ቴንጋ ማዕከልም ጨምሮ ቢያንስ ወደ ከ8 እስከ 10 የሚሆኑ ቀበሌዎች በሀይቁ ተጠቃሚ የሆኑ ይገኛሉ።
በግድቡ አማካይነት በተፈጠረው ሰው ሰራሽ ሐይቅ ከዋና ግድቡ 260 ኪሎ ሜትር በላይ ከፍ ብሎ በሚገኘው የሐይቁ አካባቢ የሚገኙ የሰዳል ወረዳ ነዋሪዎች ሕይወታቸው ከሐይቁ ጋር ተቆራኝቷል። በባህላዊ የተሰሩ ጀልባዎችን ይዞ ሐይቁ ላይ በተለያዩ አቅጣጫዎች የሚዘዋወሩ የሰዳል ወረዳ ነዋሪዎች ከሐይቁ በሚያሰግሩት አሳ አማካይነት በአጭር ጊዜያት ውስጥ ለውጥ እያስመዘገቡ ይገኛሉ።
ስሜ አዴማ ሌቃ ይባላሉ። የሰዳል ወረዳ ግብርና ጽሕፈት ቤት ኃላፊ ነኝ። እንደሚታወቀው በሰዳል ወረዳ አባይ 260 ኪሎ ሜትር በላይ ነው የምትገኘው። አሁን ግን እንደሚታወቀው ቢያንስ ከወረዳው እስከዚህ 12 ኪሎ ሜትር እስከ 13 ኪሎ ሜትር ነው የሚገኘው። ለማህበረሰቡ ምናልባት አሁን ከዚህ በፊት እንደሚታወቀው አባይ እዚህ ነበረ። እስካሁን ግን ምንም ያገኘው ለውጥ አልነበረም። አሁን ግን ከተገደበ በኋላ የተወሰነ ትሩፋቶችም አለ። በተለይ አሁን በአሳ ዘርፍ ላይ አብዛኛ ማህበረሰቡና የአካባቢ ሰላም ተመላሽ ወጣቶች፣ የአካባቢ ወጣቶችም ተሰማርተዋል። ስለዚህ ሲሰማሩ የተገኘው ገቢ ቢያንስ በአንድ ቀን ቢያንስ እስከ 500 ኪሎ ነው የሚመረተው። ወደ ቶን ቢያንስ በአንድ ቀን እስከ 0.5 ቶን ከዛ በላይ ነው የሚመረተው አሳ ዘርፍ ላይ የሚታወቀው ማለት ነው በአሁን ሰዓት የሚገኘው።
ወጣቶችና አዋቂዎች እንዲሁም በወረዳው የሰላም ተመላሾችን ጨምሮ ኑሯቸውን በአሳ ማስገር ላይ ያደረጉት የሰዳል ወረዳ ነዋሪዎች በግል አንድ ሰው በቀን እስከ 20 ሺህ ብር የሚደርስ ገቢ ያገኛል። በማህበር የተደራጁት ደግሞ በቀን እስከ 100 ሺህ ብር የሚደርስ ገቢ እንደሚያገኙም አጫውቶናል።
አልሐምዱሊላህ፣ አሁን እኛ ድሮ እንዳልኩት በአባይ ነው የተወለድን፣ በአባይ ነው የቆየን። ግን አገልግሎቱ እንደ አሁንም አይደለም። እንደ ተገደበ ጀምሮ እኛ ስራው እንቅስቃሴ ስንጀምር በጣም ተለውጠን ነበር። እኔ እንደ ራሴ በጣም በኢኮኖሚ ስናስብ አሁን ልጆች አሁን በትምህርትም አስተምርቻለሁ፣ ግን በቤት ደረጃም አሪፍ ቤት ሰርቻለሁ ከተማው ላይ። አሁን አሶሳ ራሱ ቤት ገዝቻለሁ። አልሐምዱሊላህ ብዙ ተለውጫለሁ ቢሆን ማምነው። አሁን ወደ ካፒታል ስንመጣ ደግሞ ያው እስከ 500,000 አለኝ እንትን አለው book ላይ። አሁንም አልሐምዱሊላህ ነው። በአንድ ጥማድ ራሱ የምናመጣ እስከ 20 ሺህ እስከ 30 ሺህ እናገኛለን በቀን በአንድ ሰው ጉልበት ማለት ነው። ግን በማህበር ስንሰላ እስከ 100,000 እናገኛለን በቀን ማለት ነው። ይሄ ብዙ አገልግሎት እናገኝ ነበር። አዎ፣ ይህም የሚዋሽ አይደለም። አሁን ቢሰራ ህዝቡም ይለወጣል።
በመጀመሪያ በቀን አንድ 12 ሺህ፣ 13 ሺህ፣ 10 ሺህ እያገኘን በቀን እየሸጠ ነው አሳ በማህበር። አጠቃላይ ሲሰላ ምናልባት በወር እና ወይም በ15 ቀን ሲሰላ ወይም እስከ 150 ሺህ፣ በወር እስከ 200 ሺህ 50 ምናምን እናገኝ ነበር።
አባይ ብዙ ነገር ጠቅሞናል። ለእኛ በዛ በፊት እንደዚህም አልተጠቀምንም። ያ አሁኑ ግን ያ ልክ እንደተገደበ ተጠቅመናል። አዎ፣ ልጆቼ አሁን ያስተማርኩት ነው ያለ። አሁን ከሳር ቤት የቆየ ነው። አሁንም ቆርቆሮ ገዝቼ፣ ሁሉም ነገሮች ገዝቼ አሁን ሌላ ስራ ነው ለውጥ ያገኙት በዚህ ላይ ነው።
እነዚህ የተደራጁ ማህበር ያው አሳ የሚያስግሩበት በአካባቢ እንጨት የተሰራ ጀልባ ነው። ባህላዊ ጀልባ ነው። እንግዲህ ዘመናዊ ጀልባም እንዲመጣ ያው መንግስት ጥረት እያደረገ ነው ያለው። በተለይ በተደራጁ ላይ ጥረት እያደረገ ነው ያለው። ያው የሀገሪቱም ግብርና ሚኒስቴር እስከዚህ እስከዛም መጥተው ይህ ማህበረሰብ ይሄ ጥያቄ አንስተዋል። ያው ክልሉ መንግስትም መጥተዋል። እኛም እንደ ወረዳ መንግስት በተለይ ጀልባው ላይ ዘመናዊ ጀልባ እንዲሆን ከማድረግ አኳያ ጥረት እያደረገን ነው ያለነው። የገበያ ሁኔታ ትክክል ነው ያነሱት። አሁን ከዛ የሚያስግሩት አሳ ወደዚህ ሲመጣ ለአካባቢ ፍጆታ ብቻ ነው እየተጠቀምን ያለ ነው። ሆኖም ግን በተለይ ገበያ ትስስርም ላይ ያው እኛም እየሰራን ያለ ነው። ገበያ ትስስር ላይ ግን ትልቁና ዋነኛው ነገር አሁን ፍሪጅ ነው ትልቅ የነሱ ችግር፣ ትልቅ ፍሪጅ ነው። እንግዲህ አሳ በባህሪው በሰዓታት ይበላሻል። ፍሪጅ ውስጥ ካልገባ በሰዓታት የሚበላሽ ነው። ምናልባት እኛም ገበያ እየፈላለገን ያለ ነው። በተለይ አቅም ያለው ባለሀብት ከነሱ ጋር እንዲተሳሰሩ ከማድረግ አኳያ ያው ጥረት እያደረገን ነው።
አሁን ላይ ሰዳል ወረዳ አብዛኛው አካባቢዎች የአሳ መንደር ሆኗል። በየምግብ ቤቶች አሳ በሚፈልጉት አይነትና ጣዕም ይዘጋጃል። በአካባቢው በሐይቁ ላይ በየቀኑ የሚሰገረው የአሳ ምርት ከአካባቢው አልፎ ሌሎች አካባቢዎችንም መቀለብ የሚችል ቢሆንም በአሳ ማስገር ላይ የተሰማሩ ማህበራት እንደ ፍሪጅ እና ሌሎች ግብዓቶች ባለመሟላታቸው ምርቱን ወደ ሌሎች አካባቢዎች ማድረስ አልቻሉም።
ይህ ደግሞ በማህበራቱ በኩል እንደ ችግር ሲነሳ በተደጋጋሚ ይሰማል።
አሁን ለወደፊቱም እኛ ያሰብን እኛ ከመንግስትም ድጋፍም ወይም ከሌሎች ከባለድርሻ አካላትም የምንጠብቀው ድጋፍ ብዙ ያስፈልጋል። እኛ በአቅማችን አልተቻለም። አሁን ያያችሁ አሳ የተጠመድን በቃ በጉልበታችን ነው፣ በእጃችን ተሰፍተን ውሃ ውስጥም በጀልባም በእጃችን ቆርጠን አሰርተን ነው ወደ ውሃ ያስገባል። አሁን ንፋስ ሲመጣ በጣም ያስፈራል። አዎ፣ በገበያ ትስስርም አሳ ስናጠመድ ከተማው ብቻ ነው የሚጠቀሙት እንጂ ወደ ሌላ ክልል ወይም ወደ ሌላ ቀበሌ ማሄድ ስለማይቻል በመንገድ ችግርም ሊኖር ይችላል፣ በትራንስፖርትም ችግር ሊሆንም ይችላል። ይሄ በጣም ችግር ነው። በገበያ ትስስሩ ላይ መንግስት ቢሰራልን በጣም አሪፍ ነው።
አሁን በመንግስት በኩል ትንሽ የጎደለ ነገር አንደኛ ሞተር ጀልባ ነው ትንሽ እየጎደለ ነው። አሁን ጀልባ ገዝተን ይሄ ጀልባ ገዝተን እንደዚህ በስበሷል። አሁን ለስራ አደናቃፊ እስካሁን የኛ ስራውን ለሰላም ተመላሽ ቆሟል። ትንሽ በስበሷል። ገዝተን ነበረ፣ አሁን በስበሷል። አሁን ለስራ አደናቃፊ የሆነ ትንሹ ሞተር ጀልባ ቢያቀርቡ መንግስት ትንሽ ነው። ይሄ ነው ለስራ አደናቃፊ የሆነ። ወደ ገበያ አካባቢ ሌላ አካባቢ ትንሽ ሌላ ገበያ ቢመጣ እዚህ ጋር አሁን ገበያ ሞልቷል። አሳ እዚህ ከተማ ትንሽ ገበያ እየቀነሰ ነው። አዎ፣ ስለዚህ እንደ ድሮ አይደለም። ድሮ በሰላም ተመላሽ ነበረ አሳ ትንሽ ሲሰራ፣ አሁን ማህበር ሲበዛው አንድ አራት ማህበር ነው አምስት ማህበር ገበያ በዛ። ስለዚህ ትንሽ እንትና ቀንሷል። ወደ ሌላ ሀገር ለማሳለፍ የትራንስፖርት ችግር ነው ትንሽ ነው የሚያጓጓዝ። ፍሪጅ አንድ ሞተር መኪና ቢመጣም በጣም አሪፍ ነው።
አዎ፣ በግብአትም አሁን እንደ ጀልባ እንደ ባለሀብት ለኛ ለገበያ ትስስሩም ለይሄ ነገር ቢያመቻቸልን በጣም አሪፍ ነው። ለወደፊት ብዙ ስራ ይሰራ ነበር፣ ግን በጣም ውጤታማ ነው። አሁን በብዙ ሰው ቢደራጅም አሳው አያልቅም። አባዩ ሰፊ ነው፣ አያልቅም። እንትና ሰው ያሳድጋል እንጂ ምንም በቃ የሚሰጥ አገልግሎት በጣም በቂ ነው።
በጣም ጥሩ። ከኛ አሁን ከመንግስት ላይ የምንፈልገው ዋና ዓላማ አንደኛ ፍሪጅ ቢመጥልን፣ መኪና ፍሪጅን ቢመጣ ከነጀነሬተሩ ይሄ ቢመጥልን በጣም እጅግ በጣም ጥሩ ነው የሚልን። ሞተርም ቢመጥልን በጣም ጥሩ ነው። ይሄ ነው ሚዛኑም ይሄ ነው የምንፈልገው። ገበያውን ቢማስተክሉ መንግስት ቢያስተክሉን ብንሸጥ በጣም ጥሩ ነው። ይሄ ነው የምንፈልገው ከመንግስት ጋር።
አሁን እንደ አካባቢው ተለምደዋል። በገንፎም ይበላሉ፣ በጥብስም ይበላሉ። ከሌላ ቦታም ኤክስፖርት አሁን ለማድረግ የገበያ ትስስር በአስቸኳይ እኛም የፈለግነን ነው። እንደ መንግስት በጣም ተለምደዋል።
ሰዳል ወረዳ ባለፉት ዓመታት ውስጥ ከፍተኛ የጸጥታ ችግር ከተከሰተባቸው አካባቢዎች አንዱ የነበረ ሲሆን አሁን ላይ በክልሉ አስተማማኝ ሰላም ከሰፈነባቸው አካባቢዎች አንዱ ነው። በወረዳው ላይ በአሳ ሀብት ልማት ዘርፍ ላይ የተስተዋለው መነቃቃት ታዲያ የዚሁ የሰላም ውጤት በመሆኑ ይህንን የተገኘውን ሰላም በማስቀጠል የታላቁ ህዳሴ ግድብ ለአካባቢው ማህበረሰብ ይዞት የመጣውን መልካም አጋጣሚ ማጣጣም የአካባቢው ማህበረሰብ ትልቅ ድርሻ ነው።
ይሄ ሁሉም ሰላም ባይኖር ይሄ አሳ ማጥመድ ራሱ አንችልም ነበር። ልማት ራሱ ማሰራት አንችልም ነበር። ግን በማመለሳችሁ ሰላም በማመለሳችሁ በጣም ውጤታማ ሆነናል። አልሐምዱሊላህ።
አሁን ይሄ መንግስት ወደ ሶስት ማህበር ለሰላም ተመላሽ ያወጣ አሁን ጫካ ላይ ያለ የጉድን ታጣቂ የለም። አሁን ጠቅላላ የጉድን ታጣቂ ወደ ቤት ውስጥ ወደ ቤተሰቡ ተቀላቀሎ አሁን ልማት ላይ እየሰሩ ነው እነሱ። አሁን ጫካ ላይ ያለ የለም። አሁን በአሳ ማህበር ላይ በጣም ውጤታም እያገኘን እኛ ካፒታል ራሱ ትንሽ እየታየ ነው። አዎ፣ አሁን ወጣቱ ሁሉም ወጣት አሁን ወደ ስራ ገብተዋል። አሁን አንድ ችግር ጫካ ላይ ያለ የለም። አሁን ሁሉም ወጣቶች ወደ ስራ ተሰማርተዋል። ልማት እየሰራ ነው። ከቤተሰቡ ጋር ተቀላቀሉ እየተቀመጡ
ሰላም ተመላሽ ወጣቶችም ወደዚህ ማህበር ተቀላቅለው በርካታ ወደ ስራ ያልገቡ ወጣቶችም አርአያ እንዲሆኑ ከነበሩ ጸጥታ ችግርም አሁን 100% የጸጥታ ችግርም ተረጋግተዋል። አብዛኛው ወጣቶች ሰላም ተመላሾች አሁን በወርቅ፣ በኢጣን፣ በአሳ ዘርፍ ነው የተሰማሩ የሚገኙ። ልማት ነው 100% አሁን የሚሰሩ የሚገኙ። በአሁኑ ሰዓት የሰላም ተመላሽ ወጣቶችና የአካባቢ ወጣቶች እስከ ማህበረሰብ ወጣቶችም 100% አሁን ሰላም ስላለ በሰላም ዙሪያ የተሰማሩ ነው የሚገኙ በልማት በኩል።
እኛም ዝግጅታችንን ስንቋጭ በሰዳልና በሌሎች አካባቢዎች በሐይቁ ምክንያት በተፈጠረው የአሳ ምርት የተገኘው መልካም አጋጣሚዎችን በመጠቀም የአካባቢው ማህበረሰብ ተጠቃሚነትን ለማጠናከር የተጀመሩ ስራዎች ተጠናክሮ መቀጠል አለባቸው። ከዚሁ ባሻገር ደግሞ አስፈላጊው ግብዓቶች ባለመሟላታቸው ምክንያት የአሳ ምርት ብክነት እንዳይኖር ጥንቃቄ ሊደረግ ይገባል የዝግጅት ክፍላችን መልእክት ነው። የፕሮግራሙ አዘጋጅና አቅራቢ ጣሰው ጅታ ነበርኩኝ። ጤና ይስጥልን።